ሰላም ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንደምን ከረማችሁ? እንግዲህ ሁላችንም አሁን ያለንበት ወቅት አስጨናቂ ነው። የሀገራችን ሰላም ሁላችንንም ያስጨንቀናል። ይህ ከኛ ውጪ ስለሆነ እግዚአብሔርን እየለመንን ማድረግ የምንችለውን ብቻ እያደረግን እንግዲህ ህይወታችንን እንቀጥላለን። ዛሬ ይዤላችሁ የመጣሁት ርዕስ ስለ ጋብቻ ነው። ወቅቱ እንግዲህ ህዳር ወር ብዙዎች ሰርጎች የሚደረጉበት ወር አንዱ ስለሆነ ዛሬ ስለ ጋብቻ እናወራለን። እኔም ደግሞ 16 ዓመቴን በትዳር የማከብርበት ወር ስለሆነ እንዲሁ የፍጹም ኢትዮ ቲዩብም ደግሞ የተከፈተበት ዋና ዓላማ mentor ለማድረግ፣ ሀሳቤን ለእናንተ share ለማድረግ እንዲሁም ደግሞ experience ኤን ለመስጠትም ስለሆነ ይህንን ርዕስ በዚህ ወር በተወሰኑ ተከታታይ ስራዎች አብሬያችሁ ቆያለሁ ማለት ነው። እንግዲህ እኔ የትዳር አማካሪ ወይም psychologist ወይም ደግሞ የህግ አማካሪ አይደለሁም። ነገር ግን ስለ ትዳር ለማማከር በውስጡ መኖር በውስጡ ማለፍ በቂ ስለሆነ ይሄ ደግሞ እናንተን እኔ ባለኝ 16 ዓመት ልምድና እንዲሁም ደግሞ ከአካባቢዎቼ በማየው በቂ ልምድ አለኝ ብዬ ስለማምን ነው። እንደውም አንድ የማስታውሰው ነገር አለ። Toastmasters ክለብ ውስጥ አንድ ወዳጃችን፣ እሱ ከኛ በፊት በትዳር በጣም የቆየ ስለነበረ የተናገረው ንግግር ትዝ ይለኛል። አንድ ሰው ትዳር እንዴት ነው ሲባል ጥሩ ነው ጥሩ አይደለም ለማለት ቢያንስ በትዳር ውስጥ 10 ዓመት መቆየት አለበት ያለውን ሁልጊዜ አስታውሳለሁ። እንግዲህ 16 ዓመት ቆይቻለሁ ማለት ነው። እንግዲህ ትዳር ማለት፣ ጋብቻ ማለት ምን ማለት ነው? ጋብቻ ማለት የሁለት ተፈቃቃሪዎች ተፈላላጊዎች ህጋዊ ውል ነው። ይህ ማለት ሁለቱ ተፈቃቃሪዎች ብቻ፣ ሁለቱ አንድ ሴት አንድ ወንድ ተዋደው ተፋቅረው ተማምነው ከምዕራፍ 1 ወደ ምዕራፍ 2 ለመቀጠል ወይም ደግሞ ይህንን ተቋም ለመቀጠል ዝግጁ ነን ብለው አምነው ሲዘጋጁ የሚገቡት የቃል ኪዳን ውል ነው። እንግዲህ ውል ስንል ብዙ አይነት ውል አለ። የዕቃ ግዢ ውል አለ፣ የኪራይ ውል አለ፣ የተለያዩ አይነት የአገልግሎት ውሎች አሉ። ከዚህ ሁሉ ውል ጋብቻን ልዩ የሚያደርገው አንደኛ እንደነገርኳችሁ የቃል ኪዳን ውል ነው። የእድሜ ልክ ውል ማለት ነው። በውስጡ መሐላ አለበት። እንግዲህ ስንጋባ ወይም ደግሞ መሐላውን ስንፈጽም ወይም ልንፈርም ስንል የምንገባው ቃል ኪዳን አለ። ይህ ምንድን ነው? በደስታ ጊዜ፣ በሀዘን ጊዜ፣ በበሽታ ጊዜ፣ የተለያዩ ነገሮች ጊዜ አብረን ልንሆን፣ ከሷ ላልለይ ከሱ ላልለይ ብለን የምንገባበት ውል ነው። አያችሁ፣ ከጋብቻን ከሌላ ውሎች ለየት የሚያደርገው ይሄ ነው። ነገር ግን አሁን እያየነው ያለው ያንን መሐላችንን የምንፈጽምበት ዘመን ላይ ነን ወይ ብለን ስናስብ፣ በእርግጥ ያንን መሐላ የፈጸሙትን መሐላ የሚኖሩ ሰዎች የታደሉ የተባረኩ ሰዎች አሉ። የዛን ያህል ደግሞ ብዙ ፍቺዎችንም እናያለን። ወደዛ ከመግባቴ በፊት ግን ጋብቻ ለምን ያስፈልጋል፣ ጋብቻ የምንፈጽመው ለምንድን ነው የሚለውን ማህበረሰቡ ከሚሰጠው እይታ ውጪ እንዲሁ በትክክለኛ እኔ ያየሁትን የኖርኩበትንና ሳይንሱም ደግሞ የሚለውን ለእናንተ ለማውራት እፈልጋለሁ። የምታውቁት ነው በአብዛኛው፣ ነገር ግን ደግሜ ብለው ደስ ይለኛል። ጋብቻ መጋራት ማለት ነው። Sharing ነው። ጋብቻ sharing ነው። Sharing ስንል ደግሞ በመጋራት ውስጥ happiness አለ፣ ደስታ አለ። የምንጋራቸው ነገሮች ደስታ ብቻ አይደሉም። ሀዘንም እንጋራለን፣ ሀብትም እንጋራለን፣ ሀሳብ እንጋራለን። ብዙ ነገሮችን በጋብቻ እንጋራለን። ስለዚህ ጋብቻ ስንፈጽም አንደኛ በትልቁ የምናገኘው sharing ኡን ነው። ምክንያቱም ከብቸኝነት ወይም ደግሞ ለአንድ ብርቱ ሁለት መድኃኒቱ ይባላል። ስለዚህ ጋብቻ በውስጡ ምንም እንኳን ሁለት ሆነን የምንመሰርተው ቢሆንም አንድነት ያለበት፣ ሚስጥር የምንጋራበት፣ የኔ የምንለው ሰው ያለበት ስለሆነ sharing ያለበት እና በ sharing የምንጠቀምበት ተቋም ነው። ሌላው በጋብቻ ትውልድ ይቀጥላል። እግዚአብሔር ፈቅዶ፣ እደግመዋለሁ፣ እግዚአብሔር ፈቅዶ ትዳሩ ሲባረክ ልጅ ይወለዳል ወይም ልጆች ይወለዳሉ። እንግዲህ ጋብቻ የምንመሰረትበት ዋና ምክንያት ልጅ ለመውለድ አይደለም፣ ልብ በሉ። ነገር ግን በጋብቻ ውስጥ ልጆች ይመጣሉ። ልጆች ሲመጡ ደግሞ እራሳችንን ተካን ወይም ራሳችንን አየን የምንልበት ጊዜ ነው ማለት ነው። ያ ብቻ አይደለም። ያንን ከምናገኘው ደስታ በተጨማሪ ደግሞ ልጆችን ወይም ደግሞ ትንንሽ ሰዎችን ወደዚች ምድር አምጥተን ኃላፊነት ወስደን እነሱን ለትውልድ የምናበቃበት፣ ለሀገር contribute የምናደርግበት ነው። ስለዚህ ጋብቻ ሌላው ጥቅሙ ይሄ ነው ማለት ነው። እንግዲህ አሁንም ደግመዋለሁ፣ ጋብቻ በልጅ ሲባረክ ነው እንጂ የጋብቻ ምክንያት ልጅ ነው እያልኩኝ እንዳልሆነ ልብ ይሏል። በሶስተኛው ጋብቻ stress ወይም ደግሞ ጭንቀት ይቀንሳል ይባላል። ምክንያቱም ጋብቻ ሁለትነት አለው፣ ሁለትዮሽ አለው። ሁል ጊዜ ቤታችን ስንሄድ ወይም ደግሞ ቤታችንን ከፍተን ስንገባ ሰው አለ። የሰው ልጅ በተፈጥሮ ማህበራዊ ነው። ብቸኝነትን አይወድም። ማንኛውም ሰው እኔ ብቸኝነትን ወዳለውም እንኳን ቢል ምናልባት እንደ defense mechanism ነው የሚታየው እንጂ ብዙ ሰዎች በሰዎች ስንፈጠር ማህበራዊ ነን። በቤተሰብ ነው ያደግነው፣ ከቤተሰብ ነው የመጣነው፣ ከሰዎች ጋር ነው የምንሰራው፣ ከሰዎች ጋር ነው የምንውለው። ስለዚህ ሰው እንፈልጋለን። እናም በጋብቻ የምናገኛቸው ሰዎች የኔ የምንላቸው፣ የኔ የምለው፣ የኔ የሚለኝ ሰው እቤታችን ውስጥ እናገኛለን ማለት ነው። ስለዚህ ብዙ ጊዜ ምን ይባላል? በጋብቻ ያሉ ሰዎች ጭንቀት ይቀንሳሉ። ከጋብቻ ውጭ ብቻቸውን የሚኖሩ ሰዎች ደግሞ ጭንቀት ይበዛባቸዋል። ምክንያቱም በብቸኝነት ውስጥ ብዙ ነገር ብቸኝነታቸውን ለማምለጥ የሚያደርጉት ነገር ስላለ ነው። ከዚህ ውስጥም አንዱ በሱስ መጠመድ ሊሆን ይችላል። በሌሎች ሌሎች ነገሮች መደበቅ፣ መሸሽ ሊሆን ይችላል። እና ጋብቻ በውስጡ ምን አለው እንግዲህ? ሰው እናገኝበታለን፣ ጭንቀት እንቀንስበታለን። ሌላው በጋብቻ ያለ ሰው ይከበራል። ይሄ social norm ነው እንግዲህ፣ የኔ አይደለም። እኔ ጋብቻ ያለው ሰው ብቻ ነው የሚከበረው እያልኩ አይደለም። በነገራችን ላይ አንድ ሰው በሰውነቱ፣ በሙያው ወይም ደግሞ በልምዱ መልካም ነገር እየሰራ የፈለገውን ዓመት ብቻዬን መኖር እፈልጋለሁ ብሎ ፈቅዶና ፈልጎ ካረገ እኔ በሱ በኩል ምንም ችግር የለብኝም፣ አልቃወምም፣ አከብርለታለሁ። ነገር ግን social norm የምንለው ነገር አለ። እኛ ከምንሰጠው ወይም ደግሞ እኛ ከምናየው ምልከታ ውጪ social ወይም ደግሞ society ው የሚያየው፣ ማህበረሰቡ የሚያየው አለ። እና ብዙ ጊዜ አንድ ነገር ለመስጠት ለምሳሌ እንበልና አንድ ያገባ ሰው ወይም ያገባች ሰውና ያላገባ ሰው ለሁለት position፣ ወደ position ልምጣ፣ ወደ ስራ ልምጣና ቢወዳደሩ ሁሉም ነገራቸው እኩል፣ ልምዳቸው፣ experience ኣቸው፣ የትምህርት ደረጃቸው፣ ሁሉ ነገራቸው እኩል ሆኖ ነገር ግን አንደኛው ያላገባ ወይም ያላገባች ወይም ያገባና ያላገባ ከሆነ አንዳንዴ እንደ መለያ ሁሉ ሲቆጠር እኔ አጋጥሞኛል። ምክንያቱም በስራዬም human resource management አንዱ ስለሆነ ማለት ነው። ስለዚህ ምንድን ነው፣ ያገቡ ሰዎች ኃላፊነት የመሸከም አቅም አላቸው። ያገቡ ሰዎች ኃላፊነት የመውሰድ፣ accountable የመሆን ነገር አላቸው ተብሎ በ society ው የተሰጠ አንድ norm አለ። ይህ እንግዲህ ለመቀየር የማንችለው ነው፣ የምንቀበለው ማለት ነው። እንግዲህ ይሄ በጣም ጥቂቱ ነው እንጂ በጋብቻ ብዙ ነገር አለ። እኔ ለምሳሌ አግብቻለሁ። 16 ዓመት ሙሉ በትዳር ውስጥ ስቀመጥ ከጋብቻ በፊት የነበርኩት ፍጹምና አሁን ልዩነት አለኝ። ለምን? ትዳር ራሱን የቻለ ምዕራፍ ሁለት ነው። ትምህርት ቤት ነው። ካገኘኋቸው ዲግሪዎች በበለጠ በትዳር ህይወት ብቻ የተማርኳቸውና ያገኘኋቸው ብዙ ነገሮች አሉ። ምክንያቱም እኔ አባቴን ያጣሁት በሕፃንነቴ ነው። ያሳደገችኝ እናቴ ናት። ከእህቶቼ ጋር ነው ያደግኩት፣ ከወንድ ጋር አላደግኩም። ስለዚህ የወንዶች ባህሪ ምን አይነት እንደሆነ እንኳን አላውቅም ነበር። ስለዚህ የመጀመሪያዎቹ ዓመታት ወይም ወራት ለእኔ ትንሽ ፈታኝ ነበሩ። ምክንያቱም ከወንድ ልጅ ጋር መኖር፣ የወንድ ልጅ ባህሪ ምን እንደሆነ ስለማላውቅ ነው። ትዳር ውስጥ በመግባቴ የወንዶችን ባህሪ አወቅኩ ማለት ነው። እሱ ብቻ አይደለም፣ ባሌ ለእኔ ወንድሜ ነው። ባሌ ብቻ አይደለም፣ ትዳሬ ብቻ አይደለም። እናቴም አባቴም ያልሰጡኝን አንድ ወንድም በህይወቴ ውስጥ እንዲገባ፣ አንድ አማካሪ በህይወቴ ውስጥ እንዲገባ፣ አንድ መካሪ፣ አንድ ገሳጭ፣ አንድ መስመር መሪ፣ አንድ ለእኔ ከማንም ከሚያዝንልኝ በላይ የሚያዝንልኝ ሰው በህይወቴ ውስጥ እንደገባ ነው የምቆጥረው። ስለዚህ እኔ የምመኘው ለወጣቶች፣ በተለይ ላላገባችሁ ሰዎች የምመክረው ሁላችንም የራሳችንን experience፣ የራሳችንን ልምድ ነው የምናጋራችሁ። በትዳር የፈረሰ፣ በትዳር ያዘነ ሰው ያንን ይዞ ነው የሚመክራችሁ። በትዳር የተደሰተ ደግሞ ያንን ይዞ ነው። ምክንያቱም ሁሉም በራሱ ልክ ነውና። ነገር ግን እናንተን እኔ የምመክራችሁ ትዳር በህይወት ውስጥ ሁለተኛ ምዕራፍ ነው። ብትቀላቀሉት የምትፈልጉት ከሆነ፣ የተዘጋጃችሁበት ከሆነ ብትቀላቀሉት እመክራለሁ። ነገር ግን ቅድመ ዝግጅት ያስፈልገዋል። ሰዎች ስላገቡ ብቻ የምትቀላቀሉት አይደለም ትዳር። ትዳር በጣም ሰፊ ሐይቅ ነው። ትዳር ትልቅ ባህር ነው። ስለዚህ በተቻለ መጠን ትዳር ውስጥ ስንገባ ቅድመ ዝግጅቶች ያስፈልጋሉ። ነገር ግን ትዳር ለሰው ልጅ ያስፈልጋል ከሚሉት አንዷ ነኝ። ምክንያቱም እኔ በትዳር ስለተጠቀምኩኝ ነው። ያላገባችሁ ብታገቡ ደስ ይለኛል የምትፈልጉ ከሆነ፣ እንዲሁም ደግሞ ያገባችሁ በሚረባውም በማይረባውም በጣም ልትግባቡባቸው በምትችሏቸው ነገሮች ሌላ ሶስተኛ ወገን እየጨመራችሁ ትዳራችሁን ለሌላ ሰው አሳልፋችሁ እየሰጣችሁ እናንተ መፍታት የምትችሉትን ትንንሽ ችግሮች አግዝፋችሁ ትዳራችሁን እንዲፈርስ እድል አትስጡት። ከእናንተ በላይ ለትዳራችሁ ማንም የለም። አንዴ የመሰረታችሁትን ትዳር የህይወቴ እስከ ህይወቴ ፍጻሜ የሚይዘው ነው ብላችሁ እንድታቆዩት በትዳራችሁ ውስጥ በሳሎች ሆናችሁ ትዳራችሁን ጠብቁ ብዬ እላለሁ። እንግዲህ ለዛሬ የመጀመሪያው ክፍል ይህንን ነው ልላችሁ የምፈልገው። በሚቀጥለው ደግሞ ብዙ ጊዜ ሰዎች በትዳር ለመዘጋጀት ማለት ምን ማለት ነው? በትዳር ውስጥ መዘጋጀት ምን ምን ማድረግ ማለት ነው? በትዳር ውስጥ ለመግባት ስንት እድሜ ነው ትክክለኛው? በኢኮኖሚ መዘጋጀት ማለት ምን ማለት ነው? ብዙ ነገሮች አሉ በትዳር ውስጥ ብናነሳቸው እና ያንን ይዤ ተመልሼ እመጣለሁኝ። እስከዛ ድረስ ፍጹም ኢትዮ ቲዩብን subscribe አድርጉ፣ share አድርጉ፣ like አድርጉ፣ ለሚገባቸው ሁሉ ለሚገባቸው ሁሉ አድርሱ እላለሁኝ። ለዛሬ በዚያ ያቆማለሁኝ። እግዚአብሔር ሀገራችንን ሰላም ያደርግልን። ሰላም ሁኑ።